ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜና ካሁን ጀምሮ ወደ እናንተ ይደርሳል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ከአሜሪካ የኢትዮጵያ አምባሳደር ጋር በአሜሪካ ተገናኙ። በዩኒቨርሲቲዎች ለተማሪዎች ምገባ ተጨማሪ በጀት ካልተያዘ ትምህርትን ማስቀጠል አይቻልም ተባለ። የአማራ ክልል ቀውስ እንዲፈታ በጦር አመራሮች የሚመራ ድርድር ዋጋ ሊሰጠው ይገባል ሲሉ ፖለቲከኛው ጀዋር መሐመድ ጽፈዋል። አብራችሁን ቆዩ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በአሜሪካ ከሚገኙት ፖለቲከኞች ገዱ አንዳርጋቸውና ይልቃል ጌትነት ጋር ተገናኙ። አምባሳደር ማሲንጋ ከቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸውና የቀድሞው የሰማያዊ ፓርቲና የህብር ኢትዮጵያ ፓርቲ መሪ ኢንጂነር ይልቃል ጌትነት ጋር በቅርቡ በዋሽንግተን ዲሲ መገናኘታቸውን ኤምባሲው በዛሬው ዕለት ይፋ አድርጓል። በተገናኙበት ወቅትም በኢትዮጵያ ብሔራዊ ምክክር ኮሚሽን እንዲሁም በወቅታዊ የኢትዮጵያ ጉዳዮች ላይ ተወያይተዋል ሲል ኤምባሲው ገልጿል። አምባሳደሩ አሜሪካ ለኢትዮጵያ ሰላምና አንድነት ያላትን የጸና አቋምም ገልጸዋል ተብሏል። በዩኒቨርሲቲዎች ለተማሪዎች ምገባ ተጨማሪ በጀት ካልተያዘ ትምህርትን ለማስቀጠል ያስቸግራል ተባለ። በከፍተኛ ትምህርት ተቋማት የተማሪዎች የምገባ ወጪ ተጨማሪ በጀት ካልተያዘለት የመማር ማስተማር ሂደቱን ማካሄድ አይቻልም ተባለ። የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በ2017 የበጀት ረቂቅ ላይ ከገንዘብ ሚኒስቴር ኃላፊዎችና ከሚመለከታቸው አካላት ጋር ይፋዊ ውይይት በዛሬው ዕለት አካሂዷል። የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ የዩኒቨርሲቲዎች፣ የማረሚያ ቤቶችና የሆስፒታሎች የምገባ በጀት የኑሮ ውድነቱን ባማከለ መልኩ ጭማሪ እንዲደረግበት የሚያስችል ጥናት በመከናወን ላይ መሆኑን ተናግረዋል። የፌዴራል መንግስቱ የ2017 ረቂቅ በጀት 1 ትሪሊየን ገደማ ሆኖ ከሚኒስትሮች ምክር ቤት ወደ ሕዝብ ተወካዮች ምክር ቤት በቅርቡ መመራቱም ይታወሳል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ በበኩላቸው የ2017 በጀት የዕዳ ክፍያና ድህነት ተኮር ስራዎች ትኩረት የሰጠ መሆኑን ተናግረዋል። አዳዲስና ታዳጊ ክልሎች ደመወዝ መክፈል አለመቻላቸው፣ ስትራቴጂክና ልዩ ኢኮኖሚያዊ አስተዋጽኦ ያላቸው አካባቢዎች ላይ ትኩረት እንዲሰጥ፣ በትግራይ ክልል አምራች ኢንዱስትሪዎች ወደ ስራ አለመግባታቸውና ለ17 ወራት ደሞዝ አለመከፈሉም በምክር ቤቱ የዛሬው ውይይት ተነስቷል። የፌዴሬሽን ምክር ቤት የበጀት ክፍፍል ቀመሩን እነዚህን ጉዳዮችም ታሳቢ እንዲያደርግ የውይይቱ ተሳታፊዎች ጠይቀዋል። የገንዘብ ሚኒስቴር በበኩሉ የ2017 በጀት ዓመት አገራዊ ወጪዎችን ከግምት ውስጥ ያስገባና 58% የሚሆነው ከታክስና ከታክስ ውጪ ከሆኑ ገቢዎች የሚሰበሰብ መሆኑን አመላክቷል። ሚኒስትር ዴኤታው የተጀመሩ ፕሮጀክቶችን ማጠናቀቅ የ2017 በጀት ዓመት ከትኩረት አቅጣጫዎች መካከል ዋነኞቹ መሆኑን ገልጸው በግጭትና በጦርነት የወደሙ መሰረተ ልማቶችን ለመገንባት ራሱን የቻለ የማቋቋሚያ በጀት እንደተያዘለት ዶክተር ኢዮብ ተካልኝ ተናግረዋል። በአማራ ክልል ያለው ቀውስ እንዲፈታ በጦር አመራሮች የሚመራ ድርድር ዋጋ ሊሰጠው ይገባል ሲሉ አንጋፋው ፖለቲከኛ ጃዋር መሐመድ ገለጹ። አንጋፋው ፖለቲከኛ ጃዋር መሐመድ በአማራ ክልል የተፈጠረው ግጭት በሰላማዊ መንገድ እንዲፈታ በጦር አመራሮች የሚመራ የሰላም ሂደት ጥሩ አማራጭ እንደሆነ ገልጸዋል። ፖለቲከኛው በዛሬው ዕለት በማህበራዊ የትስስር ገጻቸው እንደጻፉት በአማራ ክልል የተፈጠረውን ግጭት በሰላማዊ መንገድ ለመፍታት የኢትዮጵያ መከላከያ ሰራዊት አመራሮች ጥሪያቸውን አጠናክረው ለመቀጠል ያሳለፉት ውሳኔ በቁም ነገር መታየት አለበት ብለዋል። ጀዋር መሐመድ በዝርዝር የትኞቹ የመከላከያ ሰራዊት አመራሮች ያስተላለፉትን መልእክት እንደሆነ ባይጠቅሱም ፖለቲከኛው መከላከያ ሰራዊት ለትጥቅ ግጭቶች ፖለቲካዊ መፍትሄዎችን ለማግኘት እውነተኛ ቁርጠኝነትን ያሳየ አንድ የመንግስት አካል ነው በማለት ገልጸውታል። የሰራዊቱ አመራሮች በትግራይ ጦርነት ወቅት ከትግራይ ጦር አዛዦች ጋር ለመጀመሪያ ጊዜ ፊት ለፊት ለመገናኘት ወደ ሲሸልስ የበረሩ መሆናቸውን በፖለቲከኛው ጽሑፍ እንደ ማሳያ ተወስዷል። ከኦሮሞ ነጻነት ሰራዊት ጋር የተደረጉት ሁለት ዙር ንግግሮችም እንዲደረጉ ሁኔታውን የፈጠሩት በዋናነት የመከላከያ ሰራዊት አመራሮች እንደሆኑ ጀዋር መሐመድ በጽሑፋቸው ገልጸዋል። እንደ ጀዋር መሐመድ ገለጻ የኢትዮጵያ መከላከያ ሰራዊት በክልሉ ያለውን ግጭት ለመቋቋም ኃላፊነት እንደተሰጠው አካል ስለ ሁኔታው ተጨባጭ ግምገማ ያለው በመሆኑ የአገር ውስጥ የትጥቅ ግጭቶችን ማቆም ይፈልጋል ብለዋል። በተጨማሪም ገዢው ቡድን በጦር ኃይሉ ላይ የበለጠ ጥገኛ እየሆነ በመምጣቱ የአመራሮቹ አስተያየት አሁን ከበፊቱ የበለጠ ክብደት አለው ያሉት ፖለቲከኛው የፋኖ አዛዦችና የአማራ የማህበረሰብ አንቂዎች ወይም አክቲቪስቶች ይህንን በክልሉ ያለውን አስከፊ ግጭት ለማስቆም በጦር ኃይሎች የሚመራውን የሰላም እርምጃ እንዲቀበሉትና አጽንኦት እንዲሰጡት ትኩረት ሰጥተው አሳስበዋል። የተከበራችሁ የአዲስ ማለዳ ቤተሰቦች ዕለታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።